Media አቅም አንድ ሰው በካሊድ መሐመድ account አስገባው የሚል አለ? የለም። አንድ ቀን በእኔ account፣ በግል account እንኳ ሰብስቤ አላውቅም። የምሰበስበው በታመሙ ሰዎች ነው። ምክንያቱም እንደዚህ ያሉ ችግሮችን ማጥራት ስለምፈልግ። ሀቅ ካላት ሰው እያስፈራራኝ ነው። ማን ያስፈራራት? አትናገርም? ዩቲዩብ መሸቂያ የምታደርገው እስልምናችን የሚያዘው፣ ኡስታዝ አቡ መሐመድ አንድ ይጠብቁኝ። እስልምናችን የሚያዘው العين بالعين والسن بالسن والجرح قصاص ነው። العين بالعين ነው። በመጣችበት ልክ እኩል ካልሄድን የማንም social media አንዳንድ ጊዜ እንደ መለፍለፍ አይደለም፣ ሚዲያ ላይ መጥቶ እንደ መለፍለፍ አይደለም፣ በህግ የሚያስከስስ ነገር አለ። ስለዚህ ስልኩን አንስታ ያለውን ነገር መታ ትናገር። ገንዘቡ ተበልቷል ብላለች። እንዴት ነው የተበላው? ማን ነው የበላው? ለምንድን ነው የተበላው? የሚለውን በደንብ ይጣራል። ከዛ በኋላ እኔና አረብ ሀገር ያለን እህትና ወንድሞች የራሳችን ውሳኔ እንወስናለን። እርዳታ በአሁኑ ሰዓት
እቺ ከዚህ ቀደምም እኔ ላይ አንድ ቪዲዮ የሰራችው ልጅ ፋሲካ የምትባለው፣ መጀመሪያ እንግዲህ ወደ ፕሮግራሙ ላይ ይዛት የወጣችው ልጅ ቪዲዮ ሰርታለች። የሌላ ጉዳይ አንደኛ ዩቲዩባ ላይ ገብታችሁ እዚህ ላይ ያላችሁ ሰዎች ማየት ከቻላችሁ ይህን ያህል ቀን ቀራት፣ ይህን ያህል ቀን ቀራት እያለች ራሱ በሌለ መረጃ ቪዲዮዎችን ስትሰራ የነበረችው ራሷ ናት፣ ልጅቷ ናት። Even ምንም አይነት መረጃ በሌላት የመጀመሪያ እንኳን ሸራተን ጋዜጣዊ መግለጫ የተሰጠ ቀን እንኳን በዚህ አጭር በ3 ቀን በ2 ቀን ውስጥ ትወጣለች ምናምን ብላ ቪዲዮ ሰርታለች። እኔ አስደንግጣኛለች፣ ከየት እንዳመጣችው ገና ገንዘቡ እንኳን ወደ
አንድ ጊዜ ላቋርጣችሁ። ቤተሰቦች እንዴት አላችሁ?
አልሐምዱሊላህ ረብል ዓለሚን። አማን ነው ተስፍሽ።
አይ ልጅቷን ጠርተናት ሀሳቧን እንስማ። በመጀመሪያ ከምን ተነስታ እንዲህ እንዳለች እና
እናንተ ምንም አትበሉ ልጅ። አዎ።
ትምጣና እኔ ደውዬ አግኝቻታለሁ። አሁን live ላይ እንደሆንን ግን አልነገርኳትም። So ነይ እና live ላይ ትንገረን የተሰማትን ለምን እንዳለችም ራሷ ብንሰማ ይሻላል።
No, ቆይ አንድ ጊዜ እዚህ ጋር ለማስረዳት ያክል ልጅቷ ላይ ጫና ለመፍጠር whatever ነው አይመለከተኝም። አንድ ነገር ልንገራችሁ። 2 ወር ሙሉ እነዚህ ሰዎች ሲለፉ፣ ማን ነው mute አድርጉልኝ አንድ ጊዜ። 2 ወር ሙሉ እነዚህ ሰዎች ሲለፉ ሲደክሙ የነበሩትኝ የእነዚህን እህትና ወንድሞች ድካም ከንቱ ለመልቀቅ የተደረገ ስራ ነው። ይሄ ስም ማጥፋት ነው። አቧሚራ በእንትን እኔ ስለ ራሴ ነው የምናገረው። አቧሚራ በሰበሰበው ገንዘብ አፓርታማ ገዛበት ይላል። ምቀኛ ወሬ፣ ለምቀኛም ለጠላትም መንገድ ነው የከፈተችው። ስሙን አልናገርም፣ እያስፈራሩ ነው ቤተሰቡ። በነገራችን ላይ ዛሬ እዚህ ቤት ላይ ማለት ነው ፍርጥርጥ ብሎ እውነት ወጥቶ even እናትና አባቷ መምጣት ካለባቸው እናትና አባቷ መጥተው እዚህ ተናግረው ነው ሁላችንም የምንለያዩ። አንድ ሰው እንዳይወጣ ግልጹ ተናግሮ ከዛ በኋላ እኔ የራሴን ውሳኔ ወስናለሁ። ፊት ለፊት የማንም ሰው እዚህ የተፍጨረጨረች ማለት እርዳታ ላይ አይገባም። መወሰን ያለብኝን ነገር መወሰን ስላለብኝ ነው። እኛ እነዚህን ሰዎች ለመርዳት በእናትና በአባቷ account የገባን ገንዘብ፣ በእናትና በአባቷ account የገባን ገንዘብ ድርጅት ከፈቱበት፣ እንደዚህ አሉበት፣ ምን አሉበት እያሉ የሚቀባጡ አንተ ላይ ባል ይሄ የድሃ ልጅ ናውጣ ከቤት ዛሬ ዛሬ ማንንም አልፋታም ብሎ ከ admin ኦች block አድርጎ የማንን ጎፈሬ ታበጥራላችሁ? ሰው
አቡ መሐመድን አስገቧቸው።
አቡ አፉ በለኝና ወንድም አለም ይኸውልህ ልጅቷ ትምጣ ትናገር። ተረጋጋ። አንተ የሰራነውን ነገር እናውቃለን። የሰራነው ነገር ለአላህ ስብሓንሁ ወተዓላ ስንል ነው። ሁሉም ያውቀዋል። የሆነው ነገር በሙሉ ህግ የሚያውቀውና በማንም ሰው ምንም የገባ ነገር የለም። ሰው ያወራል። ያደረግነውን አላህ ስብሓንሁ ወተዓላ ያውቃል። ተረጋጋ። ልጅቷ ትጠራና የተናገረችውን ነገር እዚህ ጋር ለህዝቡ ታስተላልፋ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንደሰማችሁት በዚህ ሰሞን የሌላ ኑርሰቦ ጉዳይ ተነስቶ ነበረ። ያነሳችውም ደግሞ ፋሲካ ነበረች ማለት ነው። ፋሲካ አንስታ ወደ ሚዲያ ያለውን ነገር እንዲሁም ደግሞ ብሯ እንደተበላ፣ ቤተሰቦቿ እንደታገቱ፣ እንዳይናገሩ፣ ሚዲያ ላይ ወጥቶ እንዳይናገሩ፣ እንዲሁም ደግሞ ብዙ ጫና እየተደረገባቸው እንደሆነ social media ላይ ወጥታ ተናግራ ነበረ። በሱም ዙሪያ ደግሞ እኔም ቪዲዮ ሰርቼ ነበረ። ዛሬ ላይ ግን የተናገረችው ነገር ሁሉ ውሸት እንደሆነና ሌይላ ኑር ሰቦ ብሯ ገብቶላት process ዋ እስከሚያልቅ ድረስ እንዲሁም ደግሞ ከሷ ጋር አብረው የነበሩ የሞት ፍርድ የተፈረደባቸው ሰዎች እንደተገደሉና እንደተቀሉ ማለት ነው። ጊዜያቸው ደርሰው ተገለዋል። ግን እሷ ብሩ ስለገባላትና ያ ሰውዬ ልጁ የተገደለችበት ሰውዬ ያንን 2 ሚሊዮን ሪያል ተቀብሎ ከዛ በኋላ እሷን تنازل እንዳደረገ፣ تنازل ማለት በቃ እንዳትገደል ወረቀት አስገብቶ ብሩን ተቀብሎ ውድያ ማለት ነው። ድያ ማለት የነፍስ ገዳይ የሚከፍለው ነገር ነው ማለት ነው። ታውቁታላችሁ ብዬ አስባለሁ። እና ያንን ነገር تنازل አድርጎ በቃ እኔ ሀቄን የልጄ ነፍስ አልፋለች፣ ግን በቃ በእሷ ዙሪያ የነበረውን ብር ተቀብያለሁና ከዚህ በኋላ process ዋን ጨርሳ ወደ ሀገሯ ትግባ የሚል ነገር ተናግሮ ብሩን ተቀብሎ ከሀገር ያ ሁሉ ብር ያ ሁሉ social media ላይ ለስንት ወር ሙሉ የተሰበሰበው ብር ከሀገር በእሷ ቤተሰቦች ብር እንትን ባንክ ነበረ የገባው። ያንን ደግሞ ከነሱ ጋር የነበረውን ወደ ሳውዲ አስተላልፈው process ኡ ካለቀ በኋላ አሁን ላይ ግን የመንግስት ጉዳይ ነው እንጂ የእሷ ብር እንደተከፈለና ያሉ ነገሮች ሁሉ እንደተስተካከሉ ሌላ ራሱ ደውላ እንደተናገረች ሰውየው እንኳን ደስ አለሽ ብርሽ ተከፍሎልሻል፣ ከዚህ በኋላ ወደ ሀገርሽ ትገቢያለሽ ብሎ እንዳናገራት ሁሉ ተናግራለች። ማነው ትናንትና ወደ ቤተሰቦቿ ጋር ደውላ የተናገረችው ነገር ስለሆነ የተናገረችው ፋሲካ የተናገረችው ነገር ሁሉ ውሸት እንደሆነና ቤተሰቦቿ ላይ ምንም አይነት ጫና እንዳልደረሰባቸው፣ ምንም አይነት ችግር እንደሌለ፣ እንዲሁም ደግሞ እንደውም ዱዓ እያደረጉ እንደሆነና ልጃቸው እንደምትመጣ መንገድ ላይ እየተጠባበቁ እንደሆነ ነው የተናገሩትና መች አልቆ መች process ኡ አልቆ መንግስት መች እንደሚፈታት ነው እንጂ እየተጠባበቀ ያለው የእሷ የሞት ፍርድዋ ተነስቶላታል ማለት ነው። እንደውም ከእሷ ጋር የታሰሩ ሁላ እስከ ሞተዋል ማለት ነው። ስለዚህ እሷ ግን በህይወት እንዳለች እንደውም አንዷ ወላሂ እዚህ ጋር comment ቷን እንትን አላመጣሁትም እንጂ ወላሂ ትናንት ከትናንት ወደ ትናንትና በሰራሁት ቪዲዮ ላይ ገብታችሁ ማየት ትችላላችሁ። ለምን እንደውም ተገላለች የሚባል ነገር ሰምቻለሁ፣ ቪዲዮ ሰርተው ለቀዋል ስትለኝ አይ እንደዛ አይደለም አልተገደለችም፣ ብትገደል እስካሁን እኛ ምንሰማ ነበረ። ስለዚህ ያልሆነ ነገር የሰማሽው ነገር ውሸት ነው ብዬ ነው comment ላይ ጻፍኩላት ማለት ነው። ግን ግማሹ ሰው እንደውም ሌላ እንደተገደለች አድርጎ ነው እየተወራ ያለው። ግን ይሄ ነገር ውሸት እንደሆነ እንደውም ፋሲካን ሚዲያ ላይ አምጥቶ አፋጠውታል። ግን ያለችው ነገር ሁሉ ውሸት እንደሆነም አምና እንደውም አቡ አሚራ ሊከሳት እንደሆነም ተናግረዋል ማለት ነው። እንዲሁም ደግሞ ወንድም ካልድም እንደዛው ማለት ነው እና ሊከሷትና የሰራችውን ቪዲዮ እንድታጠፋ ተደርጋለች ማለት ነው። ስለዚህ እህቶቼ በውሸት ቪዲዮ መስራትን እናቆም እላለሁኝ። ያልሆነ ነገር በመስራት ላይ በሰው ላይ ደግሞ በሰው ነፍስ ላይ መዋሸት ማለት በጣም ከባድ ነው ታውቃላችሁ። ፋሲካ ከዚህ በፊት የምናውቃት በእውነተኛ ነገር እንጂ እንደዚ አይነት ውሸት ነገር ስታወራ አልሰማኋትም ነበረ። ግን ዛሬ ላይ ተሳስታለች እና ባደረገችው ነገር ብዙ ሰው ተቃውሟታል። እንደውም ሲያፋጥጧት ወላሂ ያለችው ነገር ሁሉ እስከ መካድ ደርሳለች ማለት ነው። እንዲሁም ደግሞ ያለችው ነገር ተሳስቻለሁ እስከ ማለት ደርሳለች ማለት ነው። እባካችሁ social media ላይ ማንኛውም አይነት ወሬ ስታመጡ ትክክለኛ መሆኑን ማረጋገጥ እንዲሁም ደግሞ ይሄ ነገር እውነት ነው ወይስ ውሸት ነው የሚለውን ሳታረጋግጡ ካኔም ጭምር ማለት ነው። በተለይ ደግሞ social media ላይ ዩቲዩብ ተጠቃሚ፣ ቲክቶክ፣ የትኛውም social media ተጠቃሚ የሆንን ሰዎች እርግጠኛ ሳንሆን ምንም አይነት ወሬ በ social media አምጥተን ባንለቅ ባይ ነኝ። እኔ ግን አንድም ቀን ውሸት አልለቀኩም፣ ውሸት የሆኑ ነገሮችንም አልለቀኩም። እውነተኛ ነገር ነው ይዤ የሚመጣው። ስለዚህ እውነት ያልሆነን ነገር አምጥተን ራሳችን በራሳችን መዋረድ አለብን ብዬ አላስብም። ለምን የሚያዳምጠን ሰው የሚከታተለን ሰው እውነትን ፈልጎ እኛን አምኖ እንጂ በውሸት ግን እንደዚህ የምናደርግ ከሆነ ታማኝነትን እናጣለን ማለት ነው። ለምን ሰውን ማታለል፣ በሰው ላይ መዋሸት፣ ያልሆነን ነገር social media ላይ አምጥቶ መበጥበጥ እንዲሁም ደግሞ የሰውን ሰላም መንሳት ተገቢ ነው ብዬ አላስብም እና ፋሲካ ተሳስታለች ላደረገችው ነገር እንዲሁም ወደ ሕግ እስከመድረስ እስከመከሰስ ልትደርስ ነበረ።
ግን ገብታ ይቅርታ ጠይቃለች። የተናገረችውም ነገር ደግሞ ያስፈራራኝ ሰው አለ፣ እንዲሁም ደግሞ ቤተሰቦቿን አስፈራርተዋል ብለሻል እና ይህ ነገር እንዴት ልታውቂ ቻልሽ ተብላ እንደውም ቤተሰቦቿ ጨምር ነው የእሷ ወንድም ጋር ደውሎ እናት አባትን አቅርቦ እነሱ ውሸት ነው፣ እኛ ምንም አይነት ማስፈራሪያ አልደረሰብንም፣ ስለዚህ እኛ እየተጠባበቀን ያለነው ልጃችን እንጂ ሌላ ነገር አይደለም ብሎ እነሱ እስከ መናገር እሷ የተናገረችው ነገር ሁሉ ውሸት እንደሆነ ነው ያጋለጧት ማለት ነው። ስለዚህ ማንኛውም አይነት ነገር ስናስተላልፍ በ social media ላይ እውነት ያልሆነ ነገር ይዘን ስንመጣ የምንዋረድበት እኛው ራሳችን ስለሆነ ተጠንቀቁ፣ እንጠንቀቅ ባይ ነኝ እና አንድ ሰው ሰምቶ ያልሆነ ነገር እንትን ቢል ታውቃላችሁ። አቡ አሚራ በነገራችን ላይ ስለ ሌይላ ብዙ ሰው ሲጠይቅ ነበረ። ነገሩን እሷ በማንሳቱ የተነሳ እውነታ ወጣ ማለት ነው እና ብዙ ሰው ስለ ሌይላ ሲጠይቅ ስለ ሌይላ የት ደረሰች፣ ምን ደረሰች፣ ለምንድን ነው እስካሁን ያልወጣችው፣ አክባሯ ለምን ጠፋ ብለው ብዙ ሰው ሲጠይቅ ማንም መልስ እየመለሰ አልነበረም እና ማታ ትናንትና ግን ከትናንት ወዲያ የሰራችው ቪዲዮ ሰዎች ወጥተው social media የሌይላን አክባር እንዲነግሩና እውነታው እንዲወጣ እስከ ማደረግ ደርሰዋል። አንዳንድ ጊዜ የምናደርጋቸው ነገሮች ለራሳችንም ላይ ችግር ያመጡብናል፣ እንዲሁም ደግሞ አንዳንድ ነገሮችን ያጋልጣሉ ማለት ነውና እንጠንቀቅ ለማለት ያክል ነው እህቶቼ። ሌይላ አልሐምዱሊላህ ሰላም ናት። ሞታለች ተብያለሁ ያልሽኝም ልጅ አልሞተችም፣ ምንም አልሆነችም። ኢንሻአላህ በሰላም ለሀገሯ በቅታ ደግሞ ደስታችንን አላህ ሙሉ ያደርግልን። እናንተንም አላህ ይጠብቃችሁ። በያላችሁበት ሰላማችሁ ይብዛልኝ። ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። እንዲሁም ደግሞ like፣ share፣ subscribe አድርጋችሁ የምታበረታቱኝ ሁላ አላህ ከጀሀነም እሳት ይጠብቅልኝ። ያሰባችሁትን አሳክታችሁ በሰላም ለሀገራችሁ ያብቃችሁ። ላለው ወዳችኋለሁ ሀባይቢ ክብር በሉልኝ። አሁንም ደግሞ like ኳን ጠቅ ከማድረግ አትለፉ ማለት ነው። Like አድርጉ፣ share አድርጉ። እንዲሁም ደግሞ subscribe ያላደረጋችሁኝ ካላችሁ subscribe አድርጉኝ። ሀባይቢ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።